ቤተሰብ ደብሮኛል። ለምን እንደደበረኝ ልንገራችሁ። ሩታና አብርሽ ስለጠፉ ደብሮኛል። እውነቴ ነው የምላችሁ። የምትወዱ የለመዳችሁን ሰው ከሚዲያ ሲጠፋ እንዴት እንደሚደብረው ጌታን። እኔ ብቻ ነኝ ወይስ እናንተም እንደኔ ናችሁ? እስኪ ቤተሰብ ንገሩኝ በ comment ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ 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 ቤተሰቦቼ በጣም ነው የምወዳችሁ በዚህ አጋጣሚ ቤተሰቦቼ ማለት ነው እና ከልብ አመሰግናለሁ። አሁንም ቪዲዮን ከተመቻችሁ like በማድረግ አበረታቱኝ ለማለት ፈልጋለሁ። ለቤትም አዲስ ከሆናችሁ subscribe አድርጉ። አይከፈልበትም። እስኪ የመዳም ቅመሞችም አበረታቱ የኔ ውዶች ማለት ነው። ስለዚህ ቪዲዮን ከወደዳችሁ like አድርጉ። ዛሬ እውነት ለመናገር ቤተሰቦቼ ማለት ነው በጣም ደብሮኛል። ስንት ጊዜ እና አብርሽ ይመጣሉ ብዬ ወጥቼ አያለሁ። በሩታ ቤትም ገብቼ አያለሁ፣ በአብርሽ ቤትም እንደዛው፣ በአቡሽ ቤትም ምናልባት ከመጡ ብዬ check አድርጌ ነበረ። አልመጡም። እነሱ ሲጠፉ እናንተ ሚዲያ እንደ ተኝተዋል። እውነቴ ነው የምላችሁ ቤተሰብ እንዴት እንደሚደብረው እና ጸጥ ረጭ ነው ያለ ሚዲያ ማለት ነው። ለካ ካላሩታና ካላአብርሽ ሚዲያ ደስ አይልም። በእውነቴ ነው የምላችሁ። ለእኔ ብቻ ነው ወይስ ለእናንተም? እስኪ ቤተሰብ ጥያቄ ሆነብኛል። ለማንኛው ሩታና አብርሽ ይመጣሉ፣ በእርግጠኝነት እንደሚታረቁልን ተስፋ እናድርጋለን። ይታረቃሉ እነሱ ግን። ስለዚህ የዲኤን ውጤቱ ለመጠበቅ ነው ወይስ ለምን አልመጡም ብዬ በቃ ጥያቄ ውስጥ ገብቻለሁ። አንዳንዴ እነሱ ጭቅጭቅ ይናፍቃቸዋል ቤተሰብ። ለምን 2 ወር አረ 3 ወር ገቡ እኮ፣ ይሄ ነገር ከተጀመረ 3 ወር ያዙ አሁን ላይ ማለት ነው። እና በጣም ነው እነሱ ሲጠፉ ደብሮኛል እውነት ለመናገር መቅዲ እና ማን ነው የሚባለው ሮቤል ማለት ነው። ፈጣሪ የስራችሁን ይስጣችሁ። እናንተ ናችሁ፣ እናንተ ሁለታችሁ ናችሁ እንግዲህ እነዚህ ልጆች ትዳር ለመበጥበጥ የመጣችሁ ማለት ነው። እውነት ለመናገር ልጆቹ አንድ ላይ እንዳይኖሩ ሩታና አብርሽን ለመለያየት ሆን ብላችሁ የተነሳችሁ የመጣችሁ ሰዎች ናችሁ ብዬ ነው የማስበው። የምሬ ነው የምላችሁ። ይሄ ምቀኝነት ነው ብዬ ነው የማስበው። እውነት ለመናገር ማለት ነው። ሜሉ ብዙ ነገር ተናግራ ነበረች። እናንተ ከየት የመጣችሁ ናችሁ? አንዳንዴ እኮ ሜሉ ንግግሯ በጣም ነው የሚመቸኝ። ጌታ እውነቴ ነው የምላችሁ። በቃ አለ አይደለ እውነቱ ነው በቃ እንቅጭ ነው የምትናገረው ማለት ነው። ስለዚህ ሜሉ በጣም ተመችተኛለች ትላንትና። የምሬ ነው የምላችሁ ቤተሰብ። ስለዚህ ሩታና አብርሽ ማለት ነው በፈጠራችሁ የምሬ ነው የምላችሁ ይሄ ነገር ቢበቃችሁ ደስ ይለኛል። እውነቴ ነው የምላችሁ። ዲኤን ውጤቱ መቼ እንደሚመጣ አናቅም። እስኪ 2 ቀን መሰለኝ የሚቀሩ ወይም ከነገ ወዲያ ይመስለኛል፣ ቅዳሜ ይመስለኛል፣ አላቅም ብቻ ወይም ቅዳሜ ወይም ነገ፣ አረ ነገ አይደለም 4 ቀን ነው የሚቀረው እያሉ ነበረ። እንግዲህ ወይም ቅዳሜ ይሆናል ማለት ነው። ቤተሰብ እንግዲህ እስኪ እንጠብቃለን ውጤቱ። ስለዚህ መቅድም ታፍራለች። ይሄ ሮቤል ተብዮ ማለት ነው ወጥ የረገጠ ሰውዬ እሱም ቆይ የምሬ ነው የምላችሁ የሁለቱንም ቀን ናፈቀኝ ቤተሰብ። በዚህ ልክ ሆን ብሎ ልጆቹን ለመለያየት በዚህ ልክ የተነሱበት ምክንያት አልገባኝም፣ እውነት ለመናገር ማለት ነው። እቺ መቅዲ ደግሞ በብዙ ሰዎች ጋር ሰርታለች። የቡታጅራ ዩቱበሮች ያውቃሉ ልጅቷ ማለት ነው። እውነቴ ነው የምላችሁ ልጅቷ ላይ ራሷ በጣም ጩጬ ምንም ነገር ማታቅ ልጅ ነው የምትመስለኝ። ጌታ የወለደችም አትመስልም። እንግዲህ ጎረቤትም የሰፈርም ልጅ ይዞ አምጥቶ እንግዲህ መቼም የፈረደበት እናትዮ 200 3 ብር 3 ብር በዚህ ሰዓት ምን ይሰራል? ወይን ለቡና የሚሆኑ 400 ምናምን ብር ተሰጥቷት እንግዲህ ለቡና ለማገዛ ልጁን እንግዲህ አሳምኖ ነው የተቀበሏት ብዬ አስባለሁ። እውነቴ ነው የምላችሁ። እኔ እንጃ እንዴት ነው ሕፃን ልጅ በሚዲያ የምትሰጡ ሰዎች እኔ አላቅም። ፈጣሪ ይቅር ይበላችሁ። እውነቴ ነው የምላችሁ ያልወለዳችሁ ልጅ የወለድኩ ምናምን ማለቱ በጣም የሳፍራ በአሁን ሰዓት ላይ ማለት ነው። እና ሩታና አብርሽ መቼም አትለያዩ እናውቃለን። ግን ቢሆንም ሁሉም ነገር ልክ አለ ብዬ አስባለሁ። ስለዚህ ትታረቁልናላችሁ ብዬ አስባለሁ። ውጤቱም ደግሞ ከመጣ እንግዲህ አብርሽ በራሱ እርግጠኛ ሆኖ ነው የሚናገረው። እኛም እኮ አብርሽ ልጅ እንደሌለ እናውቃለን፣ ግጥም አድርገን እናውቃለን። ስለዚህ የውሸት ነገር ስለሆነ መቅዲና ሮቤል ተብዮ የት እንደምትገቡ እናያለን ማለት ነው። ሁላችንም እናያለን፣ እንጠብቃለን ማለት ነው። በዚህ አጋጣሚ በሁለት ቪዲዮ ነው የመጣው ቤተሰብ። ሁለተኛ ነገር ደግሞ ምንድነው? ሀይሚና ብሩኬ እንግዲህ ሀይሚዬ በጣም አሳዝነኛለች ዛሬ ማለት ነው የኔ እናት። እንግዲህ ብሩኬ ደግሞ ወደ ቡታ ሊሄድ ነው። ግዴታ መሄድ ስላለብኝ ነው ምናምን ብሎ ብዙ ነገር ተናግረዋል። እንግዲህ በቅርብ አዲስ ነገር ይኖረናል ስለ ሀይሚና ስለ እኔ እያለ ነበረ። ወይን የፍቅር ጥያቄም ሊጠይቃት ይችላል ብዬ አስባለሁ። ሀይሚና ብሩኬ በጣም የሚወደዱ ልጆች ናቸው። እውነት ለመናገር እንግዲህ በቅርብ የሆነ ፕሮግራም ይኖራል ብዬ አስባለሁ። ሀይሚና ብሩኬ በቃ በጓደኝነት እንግዲህ አንድ አመት ሙሉ እኮ አመት ከምናምን አለፋቸው እውነት ለመናገር ማለት ነው። ፍቅራቸውን በውስጥ ነው በሚዲያ ይፋ አላደረጉልን እንጂ ሀይሚና ብሩኬ በካሜራ ጀርባ ፍቅረኞች ናችሁ ማለት ነው። እውነቴ ነው የምላችሁ ልየው ለሚዲያ ይፋ አላደረጉልን እንጂ ግጥም ያለ ሁለቱም ፍቅረኞች ናቸው በደንብ ማለት ነው። ሀይሚን በጣም ነው የምትወደው፣ ብሩክም እንደዛው። ጭቅጭቃችሁ ደስ ይለኛል። ለምን እንደሆነ አላውቅም። ቤተሰብ በቃ ሁኔታችሁ ይመቸኛል። እንግዲህ ብሩኬ እንግዲህ ሀይሚን በጣም ተከፍታለች። ብሩኬ ወደ ቡታጅራ ስለሄደበት ስለዚህ ብሩኬ ብዙ ነገር ተናግሯል። ስለ ተመልካችም ብዙ ነገር ተናግረውናል ለመናገር። ስለዚህ እኔና ሀይሚ ብንላይ ብዙ ሰው የሚደሰትም አለ፣ ብዙ ጠላቶች አሉ፣ የሚወዱም አሉን፣ ጠላቶችም ብዙ ናችሁ ያለ ነበር ብሩኬ ማለት ነው። እና ትክክል ነው። እውነት ለመናገር ሰው ስለተለያየ ምን እንደሚገኝ አላቅም። ሁላችሁም አንድ መሆን አለባችሁ፣ እውነት ለመናገር ማለት ነው። ብሩኬ እኮ ምርጥ ልጅ ነው። እውነት ለመናገር ቤተሰብ በጣም ለእኔ ይለያል። ጌታ ነው የምላችሁ። በቃ ስነ ስርዓት ያለ ልጅ ነው። በቃ ንግግሩ ለሴት ልጅ በተለይ ለእናት ያለ ክብር ይለያል። ጌታን እኔ እንጃ ቃላት የለኝም። ሀይሚና ብሩኬ መቼም እንግዲህ አትለያዩም። ለማንኛውም ሰው ክፍተት ባትሰጡ ጥሩ ነው። ሰው እኮ ስለ በእናንተ ስለሚቀናው ነው ብዬ አስባለሁ አንዳንዴ ማለት ነው። ሀይሚና ብሩኬን ለመለያየት የምትፈልጉ ሰዎች ካላችሁ እንግዲህ ነፍሴ ማራችሁ ማለት ነው። አይዟችሁ፣ እነሱ መቼም አይለያዩ እናንተ ስላላችሁ አይደለም እውነት ለመናገር ማለት ነው። እና ሀይሚዬ የኔ ቆንጆ በጣም ተከፍታለች። ያው ብሩኬ ግዴታ ስለሆነበት ነው እንቅልፍ እምቢ ብሎኛ መተኛት።